ሰላም ጤና ይስጥልኝ። ይህ ምጥን የተሰኘውና ሙሉ የአማርኛ ፊልሞችን በአጭሩ በመተረክ ለእናንተ የምናቀርብበት የ YouTube ቻናላችን ነው። ከወደዳችሁ subscribe፣ ሌሎች እንዲመለከቱት ከፈለጋችሁ like ማድረግ ትችላላችሁ። ወደ ዛሬው የፊልም ታሪክ በቀጥታ ስናመራም የፊልማችን ታሪክ የሚጀምረው ባልና ሚስት ሲጨቃጨቁ በማሳየት ነው።
ገንዘብ እየሰከርክ
ሚስት እንዳረገዘች ነገር ግን ባለቤቷ እንደማያግዛት ሰካራምና ሌባ እንደሆነ በምሬት ስትነግረው እንሰማለን። ወዲያው ብቻዋን አምጣ ልጇን ስትወልድ እንመለከታለን። ልጇን ለማሳደግ ሰው ቤት ተቀጥራ ለመስራት ብትሞክርም ተሰናበተች። ደክሟት መንገድ ዳር አረፍ ስትል አንድ መንገደኛ መጸወትላት። በዛው ልመናን መተዳደሪያው አደረገች። ልጇም አድጎ ትምህርት ቤት ገብቶ መማር ጀመረ። ሆኖም ሮማን በሚለው የእናቱ ስም ስለሚጠራ ተማሪዎች መሳቂያ መሳለቂያ ያደረጉት። የክፍል ጓደኞቹ ከምሳቃቸው ያስተረፉትን ለእናቱ ሲመጸውቱ ማየት አሳቀቀው። ትምህርት ቤት ውስጥ ተማሪዎች የለማኝ ልጅ እያሉ ሲያሸማቅቁት መቋቋም የተሳነው ያቤጽ አንዱን ተማሪ ደበደበው። እናቱ ሮማን ትምህርት ቤት ተጠራች። ልጇ ከትምህርት ቤት እንደተሰናበተ በርዕሰ መምህሩ ተነገራት። እናቱ ሮማን የሊስትሮ ዕቃ ገዝታ በመስጠት ጫማ ጠርጎ እንዲተዳደር ፈረደችበት። እሷም ጉሊት ዘርግታ መሸጥ ጀመረች። ለአንድ ሰው ጫማ እየጠረገ መጥረጉን ትቶ ጓደኞቹን ሲመለከት የተበሳጨው ደንበኛ በእርግጫ ብሎ ይጥለዋል። በአካባቢው የነበሩ ሰዎችም ሰውየውን ተጠመጠሙበት። በዚህ ግርግር አንድ ኪስ አውላቂ ከሰውየው ሲሰርቅ ያቤጽ ተመለከተ። እቤት ሲገባ ምንም ሳይሰራ በመምጣቱ እናቱ ሮማን ተበሳጨች። በማግስቱ ያ ኪስ አውላቂ ከሱ ጋር ቢሰራ አሪፍ ብር እንደሚያገኝ አሳምኖ ወሰደው። እናም ሁለቱም ተቀናጅተው በስርቆት ተሰማሩ። አንድ ቀን ያቤጽ ሲሰርቅ ተይዞ ጎረቤታቸው ሰምታ ለእናቷ ረዳቻት። ያቤጽ ወደ ቤት ሲመለስ ምንም አይነት ጫማ እንዳልጠረገ ከገዛችለት ያልተነካ የጫማ ቀለም የተረዳችው ሮማን በቁንጥጫ መዘለገችው። በማግስቱ ኪስ አውላቂው የጫማ ቀለሙን ራሱ ሲጠርግበት እንመለከታለን። ወደሚሰራበት ቦታ ስትመጣ አጣችው። በዚህም ተበሳጭታ በርበሬ ያጠነችው። በማግስቱ ኪስ አውላቂው ወደ ስርቆቱ እንዲሰማራ ጠየቀው። ያቤጽ እናቱ ስለነቃችበት እንደማይሰራ ነገረው። ሆኖም እዛው ቦታ ላይ ጫማ እንደማይጠርግ አስፈራርቶ ከቦታው አባረረው። በሌላ ጊዜ በሚኖሩበት ሰፈር የተሰጣ የጎረቤት ልብስ ጠፋ። ከያቤጽ ውጪ ማንም ሊሰርቅ አይችልም በማለት እሱ ላይ ተላከከ። በፍጹም እንዳልሰረቀ ቢማጸንም ሰሚ አላገኘም። ታጥቦ የተሰጣውን ልብስ ደርቆ ስለነበር የጎረቤታቸው ልጅ አንስታ እንደለበሰችው ትናገራለች። ሮማን በልጇ ተስፋ በመቁረጥ ያቤጽን እያዳፋች ወደ አንድ የልጆች ተሃድሶ ተቋም አስገባችው። ከዓመታት በኋላ ጎረምሳው ያቤጽ ከፌዴራል ማረሚያ ቤቶች ሲወጣ እንመለከታለን። ተመልሶ መግባቱ እንደማይቀር የማረሚያ ቤት ፖሊሶች ሲናገሩ እንሰማለን። የሮማን ጎረቤት የሆነችው ፀሐይ አስከሬኑን አምጥተውላት ብትገላገል እንደሚሻላት ስትናገር እንሰማለን። ያቤጽ ከእስር እንደወጣ ከርኬ የተባለ ጓደኛውን አግኝቶ ሲያናግረው እናያለን። ጓደኛው ስርቆት እንደተወና ሞተር ገዝቶ መስራት እንደጀመረ አስረዳው። እርሟን እንድታወጣ የተነገራት ሮማን በልጇ መመለስ ተደሰተች። እንደለመደው ታስሮ እንደነበር ገመተች። ያቤጽ እዚህ ሀገር የመኖርም የመስራትም ፍላጎት እንደሌለው አንድ ጊዜ ሌባ የሚል ታርጋ እንደተለጠፈበት በምሬት ይናገራል። ምንም ዋጋ ከፍሎ ከሀገር መውጣትን ይመኛል። ሮማንም ሻሜታ በመሸጥ መተዳደር ጀምራለች። ያቤጽና ጓደኛው ወዳጃቸው ከውጭ የላከላቸውን ዶላር ከእናቱ እጅ ተቀበሉ። ሮማን አንድ የተቸገረ ወጣት ከምትሰራበት ቦታ ሰርቋት ሲሄድ እጅ ከፍንጅ ያዘችው። እናቱ ታማበት እንደሆነ ሲማጸናት ከሚሰርቅ ቢለምን እንደሚሻለው መክራው የተወሰነ ገንዘብ ሰጥታ አሰናበተችው። ያቤጽና ጓደኛው ዶላራቸውን መነዘሩ። የሮማን ጎረቤት የሆነችው ፀሐይ በጠና ታማ የአልጋ ቁራኛ ሆና የመታከሚያ ገንዘብ የሚዋጣላት ሆነች። ያቤጽና ጓደኛው ዶላር የሚመነዝረውን ሰውዬ ለመዝረፍ ተስማሙ። ህገወጥ ዶላር መንዛሪ በመሆኑ እንደማይከሳቸውም ተግባቡ። ዘርፎት በማግስቱ ከሀገር ለመጥፋት አቀዱም። የያቤጽ ጓደኛ ለሮማን ከሀገር ለመውጣት እንዳሰቡ ነገራት። ጓደኛው ሳይዘርፉ የሚቀየሱበትን መንገድ ቢመርጡ እንደሚሻል ሀሳብ አቀረበ። ያቤጽ ግን በቶሎ ከሀገር መውጣት እንዳለበት አቋሙን ገለጸ። ከሀገር ለመውጣት ለአንድ ደላላ ቀብድ ከፈሉ። ሮማን የምትሰራበትን ቦታ ደንብ አስከባሪዎች አፍርሰው እቃዋን ወሰዱባት። ያቤጽ የእናቱን እቃ እንዲመልሱ ደንብ አስከባሪዎቹን ደበደበ። ጎረምሳ ልጇን አስልካ እንዳስደበደበቻቸው በመግለጽ ፖሊሶች ሮማን ቤት በመምጣት ቃሏን እንድትሰጥ ወሰዷት። ያቤጽ ጓደኛው ቤት ምሳ እየበሉ የጓደኛው እናት ፖሊሶችን ደብድቦ እየተፈለገ እንደሆነ ሲናገሩ ሰማ። ሮማን ጥርሱ የረገፈውን ደንብ አስከባሪ ብትማጸነውም አልሰማትም። ያቤጽ በህገወጥ ዶላር የሚመነዝረውን ሰውዬ እየተከታተለው ነው። ጓደኛው ደንብ አስከባሪውን እንደሚያግባባው እናም ትንሽ ጊዜ እንዲሰጠው ለመነው። ያቤጽ ግን ፖሊሶች እየፈለጉት ስለሆነ ጊዜ እንደሌለው በድጋሚ አቋሙን ገለጸ። በማግስቱ ጠዋት ያቤጽን ፖሊሶች እንደያዙት ጎረቤቷ ለሮማን ተናገረች። ሮማን እየሮጠች ስትወጣ ጓደኛው ከርኪ አገኛትና አረጋግቶ ወደ ቤት መለሳት። ወዲያው ፖሊሶች ወደ ሮማን በመምጣት ያቤጽ እንዳመለጣቸውና እሱን ሸሽጋ ብትገኝ የወንጀለኛ ተባባሪ እንደምትባል አስጠነቀቋት። ያቤጽና ከርኪ ተገናኙ። ፓስፖርታቸው እንደደረሰና ዶላር መንዛሪውን ዘርፈው ከሀገር ለመውጣት ተወያዩ። ከርኪ ትንሽ ጊዜ እንደሚያስፈልጋቸው ለማስረዳት ቢሞክርም ያቤጽ ጆሮ ዳባ ልበስ አለ። እናም ዶላር መንዛሪውን በሞተር ተከታትለው ሊዘርፉት ሲሞክሩ በተፈጠረው ግርግር ሽጉጥ ተተኩሶበት ቆስሎ ተኛ። ወይዘሮ ፀሐይ በጠና ታማ ገንዘብ ይዋጣላት ጀመር። እናታቸው እንደታመመችና ውጭ ሀገር ሄዳ መታከም እንዳለባት በማስመሰል መኪና ይዘው በመለመን ገንዘብ ማሰባሰብ ጀመሩ። የፀሐይ ልጆች ለእናታቸው የሚዋጣላት ገንዘብ በቂ ስላልሆነ ወንድ ልጇ ለመስረቅ እንደሚገደድ ለእናቱ ይናገራል። ፀሐይ ድንገት ራሷን ስለሳተች አፋፍሰው ሁሉም ወደ ሆስፒታል ወሰዷት። የፀሐይ ሴት ልጅ የተዋጣላትን ገንዘብ መሳቢያ ውስጥ ስትፈልግ አጣችው። ለወንድሟ ደውላ ብትጠይቅም እዛው መሳቢያ ውስጥ እንደነበር ነገረቻት፣ ግን አላገኘችውም። ሮማን ልጇ ሰርቆት ሊሆን እንደሚችል ጥርጣሬ ስላደረባት ተጨነቀች። ወደ ልጇ መኝታ ክፍል ስትገባ አልነበረም። ያቤጽ ደላላውን አግኝቶ በቶሎ ከሀገር ለመውጣት እየወተወተ ነው። የፀሐይ ልጆች ለፖሊስ ለማመልከት ሄዱ። ከርኪ ፓስፖርቱን ለመውሰድ ወደ ሮማን ሲመጣ የተዋጣላትን ገንዘብ ያቤጽ ይዞ እንደተሰወረ ነገረችው። እሷንም ከውርደት ፀሐይንም ከሞት እንዲታደጋት ገንዘቡን እንዲመልስ እንዲነግረው ተማጸነችው። እንደማይሆን ስትረዳ ፓስፖርቱን ሰጥታ ከውርደት ሞት እንደምትመርጥ ስትናገር ከርኪ ፈርቶ ያቤጽ ወደሚገኝበት ግሮሰሪ ወሰዳት። ገንዘቡን እንዲመልስ ስትነግረው እምቢ ብሎ ሲታገሉ በጠርሙስ አናቱን ብላ ገንዘቡን ይዛ ትሄዳለች። ወዲያው ፖሊሶች መጥተው ያቤጽን ወሰዱት። ሮማን ገንዘቡን ይዛ ስትደርስ ፀሐይ በሞት ተለይታ እየተለቀሰ ደረሰች። ያቤጽ ፍርድ ቤት ቀረበ። የገዛ እናቱ ሮማን መሰከረችበት። እናም በ10 ዓመት ጽኑ እስራት ተፈርዶበት ዘብጥያ ወረደ። ሮማን ለቅሶ ለመድረስ ስትመጣ ሁሉም በክፉ ዓይን ሲመለከቷት ወጥታ ሄደች። ወዲያው ፖሊሶች መጥተው የፀሐይን ወንድ ልጅ ሲወስዱት እንመለከታለን። ያቤጽ ማረሚያ ቤት አንድን ታራሚ ቦታ አስለቅቆ ሲተኛ እናያለን። ስሙ ተጠርቶ ወጣ። እንደወጣ ታራሚው ገንዘብ ሰጣቸው። እናቱ ምሳ ቋጥራ ልትጠይቀው ስትመጣ መርዝ ሰተሽን ልትገይኝ ነው በማለት የምሳ ሳህኑን ደፋባት። ሮማን ተመልሳ ስትሄድ አንድ ታራሚ በግርምት ተመለከታት። ያቤጽ ወደ መኝታው ሲመለስ ያስነሳው ታራሚ ተኝቶበት አገኘው። ተነስ ሲለው ሁሉም ተረባርበው ደበደቡት። ሮማንን በትኩረት ሲመለከታት የነበረው ታራሚ ያቤጽን ወደ መኝታው በመውሰድ ተንከባከበው። ስሙ ግዛው እንደሚባል በመንገር ተዋወቀው። ከርኪ ሮማንን ለመጠየቅ ሲመጣ የጤናዋ ነገር አሳሰበው። ግዛው ለያቤጽ የተለያዩ መጽሐፍትን ሲያነብለት እንመለከታለን። መጀመሪያ ላይ ቢሰላችም በኋላ ላይ እየተመሰጠ ይመጣል። ሮማን የገብርኤል ማዕበር ጸበል ለመቅመስ ስትመጣ በሕፃን ልጅ እንድትመለስ ተደረገች። በዚህም ተበሳጭታ ወደ ቤተ ክርስቲያን በመሄድ ስቅስቅ ብላ ስታለቅስ እና ብቻዋን እያወራች እየተወራጨች ስትመለስ እናያለን። ግዛውና ያቤጽ ይበልጥ እየተቀራረቡ መጡ። ግዛው ነፍስ በማጥፋት እንደታሰረ ማረሚያ ቤት ውስጥ ተምሮ በሕግ ዲግሪ እንደያዘና ለመፈታት ጥቂት ዓመታት እንደቀረው ለያቤጽ አጫወተው። የተለያዩ የህይወት ክህሎቶች ትምህርቶችን አጫወተው። ከርኪ ወደ ሮማን እየመጣ ይጠይቃታል። ግዛው ያቤጽን ማስተማርና መምከሩን ቀጠለ። ሮማን በጎረቤቶቿ ይበልጥ እየተገለለች መጣች። በዚህም ብቻዋን መሳቅና የቤት ዕቃዋን መሰባበርን ጀመረች። ጎረቤቶቿ በሁኔታዋ አልተደሰቱም። ከርኪ ሮማንን ሊጠይቃት ሲመጣ አላገኛትም። ግዛው ያቤጽ እናቱን እንዲወድ ለሱ ብላ ልመና ውስጥ እንደገባች ብቻዋን ብትሆን እንደማትለምን በምሳሌ ማስተማሩን ቀጠለ። ከርኪ ሮማንን መንገድ ዳር ተቀምጣ አግኝቷት ወደ ቤቷ በመመለስ አጽናናት። ከዛም ያቤጽን ለመጠየቅ ወደ ማረሚያ ቤት አመራ። የውጭ ሀገር እድል እንደመጣለት ነገረው። ያቤጽ እናቱ እንዴት እንደሆነች ሲጠይቀው ከርኪ ማመን አቃተው። ሰፈሩ በሙሉ እንዳገለላት ነገረው። ያቤጽ እናቱን ሳያይ አንድ ነገር ብትሆን የሞት ሞት እንደሚሆንበት ለግዛው ያስረዳል። ከእስር ለማምለጥ እንደወሰነ ለግዛው ተናግሮ ይሄዳል።
ከእስር አምልጦ ፖሊሶች ሲያሳድዱት ሮማንም ራሷን ለማጥፋት ስትሰናዳ ግዛውም እናቱን ይቅርታ ጠይቆ እንደሚመለስ አባቱ እንደሆነ እንደሚነግረው ለፖሊሶቹ ሲያስረዳ እናያለን። ያቤጽ ከእስር አምልጦ እቤት ሲደርስ ራሷን ለማጥፋት ያሰበችው ሮማን ገመዱ ተበጥሶ ወድቃ ያገኛታል። አቅፎ ሊያነሳት ሲሞክር በድንጋጤ በያዘችው የዳንቴል መሳሪያ ብረት አንገቱ ላይ ወግታው ሕይወቱ ያልፋል። ሮማንም የአእምሮ ታማሚ ሆና ጎዳና ላይ ወጣች። ግዛው ከእስር ተፈቶ ሮማንን ለመመለስና ለመንከባከብ ቀን ከሌት ሲጥር እያየን ፊልሙ ይጠናቀቃል። አቀራረባችንን ከወደዳችሁት like፣ ቀጣይ ምጥን ፊልሞች ታሪካቸው ባጭሩ እንዲደርሷችሁ subscribe በማድረግ ቤተሰብ ይሁኑ።